በጣም በተደጋጋሚ በዓለማችን ላይ ላለፉት 100 ዓመት ጀምሮ የውሃ አካላት መድረቅ፣ የብዝሃ ሕይወት መዛባት፣ ጎርፍ እንዲሁም ደግሞ የመሬት ለምነት ማጣትና ምርት መስጠት፣ ምርት ከመስጠት መጓደል በጣም በርካታ ችግሮች እየመጣ ነው ማለት ነው። ስለዚህ የሰው ልጆች ተፈጥሮን ጠብቆ ፈጣሪ የሰጠንን ተፈጥሮ በአግባቡ መንከባከብ፣ መጠበቅ በጣም አስፈላጊ ነው። ይሄ ስራ of course ለአሁን ትውልድ ብቻ ሳይሆን የሚመጣውንም ትውልድ ጥቅም እና ፍላጎት እና የተመቸ ህይወት መኖርን ታሳቢ ያደረገ ስራ ነው። ይሄ ብቻ ሳይሆን ድንበር ተሻጋሪም ነው። ኢትዮጵያ ውስጥ የሚሰራ ስራ አፍሪካ ቀንድ ላይ ለአፍሪካ ሀገሮች ከዛም በላይ በጣም የተሳሰረ ነው ማለት ነው። ስለዚህ እዚህ የምንሰራው ስራ ተፈጥሮን ሚዛን በመጠበቅ የተፈጥሮ ሀብትን በአግባቡ ምቹ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ያለው የትውልድ ፕሮጀክት ነው ማለት ነው።
ክቡር ጠቅላይ ሚኒስትር ዶክተር አብይ አነሳሽነት እና ተነሳሽነት የተጀመረው በቢሊዮኖች የሚቆጠሩ ተክሎች ተተክለዋል። ይሄም ደግሞ በዓለም ደረጃም የታወቀ፣ ኢትዮጵያ በዚህ ረገድ ለዓለም የአየር ንብረት ጥበቃ ላይ፣ ለደን ጥበቃ ላይ፣ የአየር ጥበቃ ላይ የራሷን አስተዋጽኦ እያደረገች እንደሆነ ዓለምም የመሰከረላት እንደሆነ ነው እንግዲህ የሚታወቀው። እነዚህ ተክሎች እንግዲህ ገሚሶቹ አድገው እየደረሱ ያሉ አሉ፣ ሌሎች ደግሞ ገና የሚደርሱ አሉ። አንድ ተክል ተተክሎ ከ4 ዓመት 5 ዓመት በኋላ ነው።
ሰፊ የሆነ ለውጥ specially በግብርናው ሴክተር፣ በቱሪዝም ሴክተር የመጣበትና ሀገራችን ለኑሮ አመቺና በጣም ለሌሎቹ ተመራጭ እንድትሆን አድርጓታል። Even በግብርናችን ብዙ ጊዜ የአየር መዋዠቅ በሰፊው ሲያስቸግረን ነበር፣ ድርቅ ሲያስቸግረን ነበር። ያለፉትን 5 ዓመታት ካየን የተሻለ ሁኔታዎች ነው ያለው። የኛውን ዓመት ጨምሮ ትልቅ ለውጥ ያመጣንበት condition ነው። ግድቦቻችንም ካየን ሌላ ጊዜ በውሃ ሙሌት የሚቸገሩ ነበረ። አሁን ግድቦቹ ሞልቶ በጊዜ ተርፎ እየለቀቅን ያለንበት ሁኔታ ስለሆነ ይህን ሁላ ያመጣው የዚህ የአረንጓዴ አሻራ ውጤት ነው።
ሀገራችንም መንግስታችንም ህዝባችን በሙሉ ቃል በገባው መሰረት አረንጓዴ እናለብሳለን ነው፣ የአየር ለውጡን እንቀይራለን ነው። እዚህ ላይ ደግሞ ሰራዊት የመንግስቱን የህዝቡንና የሀገሩን አደራ ተሸክሞ ግዳጁን በእንደዚህ አይነት መልኩ እየተወጣ ነው ያለው። በየቀኑ ባገኘን አጋጣሚ እንተክላለን። ሰራዊታችን በመላው ሀገራችን ውስጥ ባገኘበት ቦታ ሁኔታው ሲመችለት ይተክላል። ልማትም ነው፣ የሀገርን ጥሪ ምላሽ መስጠትም ነው። በሁሉም መልኩ እየሰራን ስለሆነ በዛሬው ዕለት ደግሞ ከጠቅላይ ሚኒስትር ቢሮ ካሉት ሲቪል ሰራተኞች ጋር የሪፐብሊኩ የጥበቃ ኃይል ወጥቶ በእንደዚህ አይነት አደራውን እየተወጣ ነው ያለው።
ከማንም ሳይሆን ከሁላችን የሚጠበቅ ነው። ሁላችንም ባለንበት ቦታ፣ በምንኖርበት መኖሪያ ቤት፣ በምንሰራበት መስሪያ ቤት፣ በማንኛውም ሁኔታ በሚያመቸን condition ችግኞቹን በስፋት እየተከልን እነኚህን የቀሩትን 2 ወራቶች ሁላችን በሰፊው የምንሰራበት ነው። ይህን የምናደርገው ለራሳችን ነው። ነገ የተሻለች ሀገር፣ የተሻለች ሁኔታ ለትውልድ አሳልፈን ለመስጠት ስለሆነ ሁላችንም የራሳችን የቤት ስራ አድርገን ወስደን መስራት አለብን።
በጣም ብዙ ብዙ ዓላማዎችን ያነገበ ነው። የአካባቢውን የአየር ንብረትን መቀየር ማስተካከል ብቻ አይደለም፣ ለምግብነት የሚሆኑትን ነገሮችን ለማምረት ያገለግላል ብቻም ሳይሆን የሀገር ግንባታ ካለው በእውነቱ ከሆነ ለትውልድ ለመጪ ትውልድ ምቹ ሁኔታን መፍጠር የሚያካትት ነገር ነው። ዝም ብሎ ተራ ነገር አይደለም እና ኢትዮጵያውያን ደግሞ የሚተሳሰሩበት፣ አብሮ የሚሰሩበት፣ አንድነታቸውን የሚያጠናክሩበት አሁን በየቦታው ስታይ በተወሰነ ጊዜ ብቻ እኮ ተተክሎ ቢቀር አይደለም። አሁን ባህል እየሆነ ነው ያለው። ሰው በየቦታው በግቢ ውስጥ ባለው ቦታ ሁሉ ጭምር ይሄንን የመትከል culture የመጣ ስለሆነ የአየር ንብረትን ጋር ብቻም ሳይሆን ለምግብነት የሚሆኑትን ከዛም አልፎ ትውልድን የመገንባት አገርን የመገንባት አካል ስለሆነ በእውነቱ ከሆነ በጣም ደስ የሚል በኢትዮጵያ ደግሞ አጠቃላይ የባህል ለውጥ እየመጣ ያለ መሆኑን ማየት ያለው።
በተለይም ወጣቶች ተደራጅተው በዚሁ ጉዳይ ላይ ብቻ መትከል ብቻ ሳይሆን የተተከለውን በመንከባከብና በማሳደግ ኃላፊነቱን ወስደው በመላ ሀገሪቱ የተተከሉትን ተክሎች ተከታትለው የራሳችን ስራ ነው ብሎ የሚከታተሉ የወጣት አደረጃጀቶች መኖር አለባቸው በዚህ ጉዳይ ላይ የሚል ሀሳብ አለኝ። በዚህ በኩልም እንቅስቃሴዎች አሉ። እነዛ በዚህ ስራ ላይ ለመስራት የሚንቀሳቀሱ ያሉትን ወጣቶች መደገፍ አለብን። መንግስት መደገፍ አለብን። ለሚመለከታቸው አካላት ሁሉ መልእክቶችን በማስተላለፍ፣ መመሪያዎችን በማስተላለፍ እነዚህ ወጣቶች እንዲስተናገዱ ማድረግ፣ እሱ ላይ ቢሰራ አሁን የተተከሉት ተክሎች ይጸድቃሉ ማለት ነው።